አዲስ የተሾሙ አምባሳደሮች ለሀገር ጥቅም ቅድሚያ በመስጠት የአገልጋይነት ክብርን ማሳየት ይገባቸዋል ሲሉ አምባሳደር ታዬ አጽቀሥላሴ ተናገሩ። ኢትዮጵያን በተለያዩ ሀገራት እንዲወክሉ አዲስ ለተሾሙ አምባሳደሮች ስልጠና መሰጠት ተጀመረ። ዲሞክራቲክ ሪፐብሊክ ኮንጎ ከሩዋንዳ ጋር ልትደራደር መሆኑ ተገለጸ። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን እናቀርባለን። ከዜናዎቹ ጋር ሰናይት ሰይፉ ነኝ። አብራችሁን ቆዩ። የሲዳማ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤውን ማካሄድ ጀመረ። ምክር ቤቱ ዛሬን ጨምሮ ለ3 ቀናት መደበኛ ስብሰባ የሚያካሂድ ሲሆን የ2016 በጀት ዓመት የአስፈጻሚ ተቋማት ስራ አፈጻጸም፣ የክልሉ ጠቅላይ ፍርድ ቤትና የኦዲት መስሪያ ቤት የ2016 በጀት ዓመት የስራ አፈጻጸምን ጨምሮ በተለያዩ አጀንዳዎች ላይ ይመክራል። እንደዚሁም የ2017 በጀት ዓመት በአስፈጻሚ ተቋማት እቅድና በጀት ላይ ተወያይቶ ውሳኔ ያሳልፋል ተብሎ ይጠበቃል። ዘገባውን ያደረሰን ሪፖርተራችን ሚካኤል ገዙ ነው። አዲስ የተሾሙ አምባሳደሮች ለሀገር ጥቅም ቅድሚያ በመስጠት የአገልጋይነት ክብርን ማሳየት ይገባቸዋል ሲሉ አምባሳደር ታዬ አጽቀሥላሴ ተናገሩ። ኢትዮጵያን በተለያዩ ሀገራት እንዲወክሉ አዲስ ለተሾሙ አምባሳደሮች ስልጠና መሰጠት ተጀምሯል። የስልጠናውን መጀመር አስመልክቶ ንግግር ያደረጉት የኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አዲስ ተሿሚ አምባሳደሮች የሀገርን ፍቅር በማስቀደም በሕዝብ የታመነ አደራን መወጣት እንደሚገባቸው ገልጸዋል። አምባሳደሮቹ እውቀትን ከሀገር ፍቅር ደርበው ለሀገር ጥቅም ቅድሚያ በመስጠት የአገልጋይነት ክብርን ማሳየት እንደሚገባም አምባሳደር ታዬ ተናግረዋል። ስልጠናው የኢትዮጵያን ብሔራዊ ጥቅም ለማስጠበቅ የውስጥም የውጭም ተገዳዳሪ ነገሮችን ለመከላከል በመስራት ሀገሪቱ ከምታራምደው የውጭ ግንኙነት ፖሊሲ በመነሳት የሀገሪቱን ተጠቃሚነት ማረጋገጥ አለባችሁ ብለዋል። አምባሳደሮቹ በሀገር ፍቅር እውቀት፣ የመሪነት ክህሎትን እንዲሁም ወቅታዊ ጉዳዮችን የተረዱ ሀገርን ከሀገራት ጋር በተለያየ አስተሳሳሪ መሆን ይጠበቅባቸዋል ሲሉ አሳስበዋል። ስልጠናው ከዛሬ ጀምሮ እስከ ሐምሌ 20 የሚዘልቅ መሆኑም ተገልጿል። በዘንድሮ የአረንጓዴ አሻራ መርሃ ግብር 4.5 ሚሊዮን ችግኞችን ለመትከል መዘጋጀቱን የዋግኽምራ ብሔረሰብ አስተዳደር ግብርና መምሪያ ገለጸ። የህብረተሰብ አስተዳደሩ ከፍተኛ አመራሮችና የወረዳ ግብርና ጽሕፈት ቤት አካላት በተገኙበት የግብርና መምሪያው ዓመታዊ የማጠቃለያ ስራ ግምገማ መድረክ በሰቆጣ ከተማ ተካሂዷል። በብሔረሰብ አስተዳደሩ በሚገኙ 38 ሞዴል የመንግስትና 146 የግል ችግኝ ማፍያ ጣቢያዎች የተፈሉ 4 ሚሊዮን 500 ሺህ ችግኞች ለተከላ ዝግጁ መደረጉን የዞኑ ግብርና መምሪያ ኃላፊ አዲስ ወልዴ አስታውቀዋል።
ሚሊዮን ችግኝ እናዘጋጃለን ብለን እቅድ ይዘን እስካሁን ድረስ 4.5 ሚሊዮን ችግኝ የተለያዩ ችግኞችን ማለት ነው እንደ agro ecology ተስማሚ የሆኑ ችግኞችን አዘጋጅተናል ማለት ነው። ይሄ ዝግጅት ካደረግን በኋላ የተከላ ቦታ ልየታ ነው እንግዲህ ወደ 2093 ሄክታር የተከላ ቦታ እንለያለን ብለን ወደ 1871 ወይም ደግሞ 89%ቱን በመለየት አሁን ያዘጋጀነው ችግኝ በ1871 ሄክታር ላይ ተከላ ይካሄዳል ማለት ነው። እንግዲህ ለዚህ ተከላ የካርታ ስራ ነው። ወደ 650 በላይ የሚሆኑት ሄክታሮች የካርታ ስራ የ GPS reading ያደረግንበት ሁኔታ ነው ያለው።
ባለፈው ዓመት የተተከሉ ችግኞች 68% መጽደቃቸውን የገለጹ ሲሆን ከሐምሌ 6 ጀምሮ ዞን አቀፍ የችግኝ ተከላ እንደሚጀምር ገልጸው ማህበረሰቡ የሚተከሉ ችግኞችን በመንከባከብ አሻራውን እንዲያሳርፍ አሳስበዋል። በማጠቃለያ መድረኩ የተገኙት የድሃና ጋዚግብላ ወረዳ ግብርና ልማት ጽሕፈት ቤት ኃላፊዎች በአካባቢያቸው ያጋጠመው የዝናብ እጥረት ባለፈው ዓመት የተተከሉ ችግኞች ጽድቀት ላይ ተጽዕኖ ማሳደሩን ገልጸዋል። በመሆኑም በዘንድሮ የአረንጓዴ አሻራ ያለፈውን ማካካስ በሚያስችል መልኩ ለመተግበር ዝግጅት መጠናቀቁን አስታውቀዋል።
እስካሁን በነበረን ሂደት አፈጻጸማችን ወይም ጽድቀት መጠኑ ቀንሷል። ይሄ ምንድነው የነበረው የዝናብ ሁኔታ ከአመታቶች ከነበሩት አመታቶች ዘንድሮ ወይ ደግሞ የ2015 16 ዝቅተኛ የዝናብ ስርጭት ስለነበረው እና አሁን ደግሞ የጸጥታ ሁኔታውንም እነዛን ችግኞች ተከታትሎ address አድርጎ ለመደገፍ እንቅፋት ስለነበር አፈጻጸማችን ወደ 78% ወርዷል ማለት ነው። ምናልባት በዚህ ዓመት እንደ ወረዳ የያዝነው ወደ 15 ችግኞችን እናፈላለን ብለን አስበን ነበረው።
መጀመሪያው አንዱ ስራ የችግኝ ጉድጓድ ዝግጅት ነው። የተከላ ቦታ ልየታና የችግኝ ጉድጓድ ዝግጅት። የተከላ ቦታ ልየታን በተመለከተ ከ1000 ሄክታር በላይ መሬት እንለያለን ብለን ወደ 854 ሄክታር አካባቢ መለየት ችለናል። የችግኝ ጉድጓድ ዝግጅትም እንግዲህ ከተፈላው 2 ሚሊዮን 49 ሺህ ችግኝ ነው ያፈላ ነው። ከዚህ ውስጥ 1 ሚሊዮን 632 ሺህ የችግኝ ጉድጓድ ማዘጋጀት ችለናል።
በሸገር ከተማ በቡራዩ ክላስተር በሚገኙ በተለያዩ ክፍለ ከተሞች የተገነቡ ፕሮጀክቶች ተመረቁ። እነዚህ ፕሮጀክቶች ከ3.4 ቢሊዮን ብር በላይ ወጪ ተደርጎባቸዋል። አባዲ ወይናይ ተጨማሪውን ያቀርበዋል።
በሸገር ከተማ በቡራዩ፣ ገፈርሳ ጉጄና መልካኖኖ ክፍለ ከተሞች የተገነቡ የተለያዩ ፕሮጀክቶች ተመርቀዋል። ትምህርት ቤቶች፣ ጤና ተቋም፣ የመንገድና የአስተዳደር ጽሕፈት ቤትን ጨምሮ የተለያዩ መሰረተ ልማቶች ናቸው የተመረቁት። ለእነዚህ ፕሮጀክቶችም ከ3.4 ቢሊዮን ብር በላይ ወጪ እንደተደረገባቸው ተገልጿል። ታዲያ ነዋሪዎች እንደሚሉት የፕሮጀክቶቹ መጠናቀቅ በቀላሉ አገልግሎት ለማግኘትና ወጪና ጊዜያቸውን ለመቆጠብ እንደሚያስችላቸው ገልጸዋል።
ድሮ ከዚህ ተነስተው ፊንፊኔ ሄዶ ነው የሚማረው። ዛሬ በበራፉ ላይ መጥቶ እንዲማርና ሕክምናም እንዲያገኝ ፍርድ ቤትም ለምሳሌ በከፍተኛ ፍርድ ቤት የሚወሰነውን ባህላዊ ፍርድ ቤት አሳጥሮ ያሳመነ የዛ ስክል የነበረው መጥቶ እዚህ ያመነ እየከፈለ ነው። ስለዚህ ህዝቡ ከባድ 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 በሚሊየን የሚቆጠር ጥቅም ነው ያገኘ ብዬ ነው የምገምተው።
ቡራዩ እንደ ማንም ክፍለ ከተማ አምራ እንደዚህ ደምቃ መታየቷ፣ ከሁሉም እኩል እንዲህ መልማቷ እኔ በጣም ነው የማስደስተኝ። ኮዬ ፈጬም ሌላ ሌላ ሀገርም ብዙ ጊዜ አይቻለሁ። ቡራዩ ግን እኩል መልማቷ በጣም አስደስቶኛል። የተለየች ናት በጣም። አሁን ደግሞ የተለየች ሆና አምሯለች። በጣም ነው የምናመሰግነው። ሁሉም ነገር ችግር ነበር፣ ውሃም ማብራትም ችግር ነበር ቡራዩ ላይ፣ ይሄ ሁሉ ተቀረፈልን።
በሸገር ከተማ ከ400 በላይ ፕሮጀክቶች ተግባራዊ እየተደረጉ ይገኛሉ። ከእነዚህ ፕሮጀክቶች መካከልም 315 ፕሮጀክቶች ግንባታቸው መጠናቀቁን የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ገልጸዋል።
Bara kana qofa piroojeektii 406.
በዚህ ዓመት ብቻ 406 ፕሮጀክቶችን በ115 ቢሊዮን ብር በጀት ለመስራት አቅደን ወደ ስራ ገብተን የነበረ ሲሆን 315 ፕሮጀክቶችን አጠናቀን ህዝባችንን ተጠቃሚ እንዲሆን አድርገናል። በአጭር ጊዜ ውስጥ እውን ያደረግናቸው ፕሮጀክቶች በእቅዳችን መሰረት ከሰራን ህዝባችንን ተጠቃሚ ማድረግ እንደምንችል ማሳያዎች ናቸው። ከተማችንን በመሰረተ ልማት ለማሳደግና smart ከተማ ለማድረግ እየተሰራ ነው። ውጤቶችም እየተገኙ ነው። በቀጣይም ትኩረት አድርገን እንሰራለን።
የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን የክልሉ መንግስት በከተሞች የመሰረተ ልማት ተደራሽነትን ለማሳደግ እየሰራ ነው ብለዋል።
Bu'uuraalee misoomaa keessaa uummanni keenya akka rakkootitti yeroo hedduu kan gaafatu
ህብረተሰቡ በተደጋጋሚ ከሚያነሳቸው ጥያቄዎች መካከል የጤና ተቋማትና ትምህርት ቤቶች ዋነኞቹ ናቸው። ይህንን የህዝቡን ጥያቄ ለመመለስም መንግስት በፖሊሲና ስትራቴጂው ልዩ ትኩረት በመስጠት እነዚህን መሰረተ ልማቶች ለማስፋፋት በቁርጠኝነት እየሰራ ነው። አሁን የተሰሩት ፕሮጀክቶችም ቀጣይነት ይኖራቸዋል። ህብረተሰቡም ከመንግስት ጋር በቅርበት ሊሰራ ይገባል።
በኢትዮጵያ በወር አበባ ምክንያት በርካታ ሴት ተማሪዎች በወር ከ2 እስከ 5 ቀናት ከትምህርት ገበታ እንደሚቀሩ የጤና ሚኒስቴር ያጠናው ጥናት አመለከተ። በትምህርት ቤቶች ለሴቶች ንጽህና መጠበቂያ ምቹ አካባቢን ለመፍጠርና የንጽህና መጠበቂያ በአነስተኛ ቴክኖሎጂ ለማምረት የሚያስችል ስራ ከአጋር ድርጅቶች ጋር እየተሰራ እንደሚገኝ ጤና ሚኒስትሩ ገልጿል። መሀመድ ራማቶ ተጨማሪውን ያቀርበዋል።
በኢትዮጵያ ካሉ ሴቶች 28 በመቶዎቹ፣ በትምህርት ቤቶች ደግሞ 25% የሚሆኑ ሴት ተማሪዎች የወር አበባ ንጽህና መጠበቂያ እንደሚጠቀሙ በዘርፉ የተደረገ ጥናት ያመለክታል። ልጃገረዶች በትምህርት ቤቶች ለወር አበባ ንጽህና አጠባበቅ ምቹ አካባቢ ባለመኖሩ በወር ከ3 እስከ 5 ቀናት ከትምህርት ገበታ እንደሚቀሩ ጥናቱ ያሳያል። በዚህም ምክንያት በርካታ ሴት ተማሪዎች በተለይ አይነ ስውራን አሉታዊ ተጽዕኖ እንደሚደርስባቸው የዳግማዊ ምኒልክ ትምህርት ቤት ተማሪዋ ትናገራለች።
ከባድ ነው። አንዳንድ ሴቶች በዚህ ምክንያት ብቻ ትምህርታቸውን የሚያቋርጡበት አጋጣሚ አለ። በዚህ በወር አበባ ምክንያት ብቻ ማለት ነው። እኛ ላይ more ጎልቶ ይታያል። ምክንያቱም ማንኛውም ሰው የሆነ ነገር ሊያልፍ ይችላል እንደምንም አድርጎ፣ ግን ለእኛ ሌላ ተጽዕኖ ነው።
በጤና ሚኒስቴር የዋሽና አካባቢ ጤና አስተባባሪ ወንዳየው ውቤ እንደገለጹት የወር አበባ ንጽህና መጠበቂያ በአግባቡ አለመጠቀም የጤና ችግርን ያስከትላል።
የጥራት ችግር ባለው ማቴሪያሎች ወይንም ደግሞ ጨርቆች የመጠቀም ጉዳይ አለ። ይሄም ደግሞ ለ infectious infection የማምጣት ጉዳዮች አሉት። ኢንፌክሽኑ እንግዲህ ከቀላል ኢንፌክሽን እስከ infertility ወይንም ደግሞ እስከ መሀንነት የሚያደርሱ ችግሮችን ሊያስከትል ይችላል ማለት ነው።
ይህን ችግር ከግምት በማስገባት ጤና ሚኒስቴር ከአጋሮቹ ጋር በመሆን እንቅስቃሴ መጀመሩንም ገልጸዋል።
Sanitary pad ወይንም ደግሞ የሞዴስ ቀረጥ ከ30% ነበረ፣ ከ30 ወደ 10% ማምጣት ችለናል። አሁን ደግሞ ወደ ዜሮ ለማድረግ እየሰራን ነው። ተደራሽነቱን ከመፍጠር አንጻር የጤና ሚኒስቴር አጋር አካላት የሚባሉ አሉ፣ WASH ላይ የሚሰሩ ማለት ነው። በገጠር ጤና ኤክስቴንሽኖች አሉ። ከ40,000 በላይ ጤና ኤክስቴንሽኖች አሉ። ስለዚህ በሁሉም ቀበሌ ስለ ወር አበባ ትምህርቶችን በጤና ኤክስቴንሽን በኩል በገጠሩ እየተሰጠ ይገኛል። ልጃገረዶች ወር አበባ ላይ በሚሆኑበት ጊዜ የሚያርፉበት ቦታ ማረፊያ class አለ። Safe space የሚለውን ነገር እሱን የማስፋፋት ስራ ከትምህርት ሚኒስቴር ጋር አብረን እየሰራ ነው።
የጤናና ትምህርት ሚኒስቴር መስሪያ ቤቶች አጋር የሆኑ የተለያዩ ተቋማትም ከወር አበባ ጋር በተያያዘ የተለያዩ ስራዎችን እየሰሩ እንደሚገኙ ይገልጻሉ።
ተማሪዎችን በወር አበባ ምክንያት ከትምህርት ገበታቸው ላይ እንዳይቀሩ፣ ትምህርታቸውን እንዲከታተሉ፣ የወር አበባ በረከት እንጂ ችግር እንዳልሆነ እንዲረዱ ይህን ለነሱ ይዘን መጥተናል። እንደምታየው አንዱ እሽግ ውስጥ አምስት ፓዶች አሉት። እንደገና ሁለት caring pouch አለው። ይሄ ትምህርት ቤት ወይም በትምህርት ገበታቸው ላይ ሆነው የወር አበባ ቢያዩ ቀይረው፣ waterproof ነው፣ ቀይረው በዚህ በ caring pouch ቦርሳቸው ውስጥ ደብተራቸውንም ወይም የትምህርት መሳሪያዎቻቸውን ሳያበላሽባቸው ይዘው ወደ ቤታቸው ሄደው አጥበው እንደገና መጠቀም የሚችሉበትን ሁኔታ ያመቻቸ ነው ማለት ነው።
አደይ የሚታጠብ የንጽህና መጠበቂያ መስራች ነኝ። ድርጅታችን የሚያመርተው መልሰው መጠቀም የሚቻሉ ከ18 እስከ 24 ወር የሚያገለግሉ የንጽህና መጠበቂያዎችን ነው። ዋጋውም እጅግ በጣም ተመጣጣኝ ነው። በ2 ዓመት የሚወጣው የንጽህና መጠበቂያ ዋጋ በ3ና በ4 ወር መልስ ጥቅም ላይ አንዴ ከጥቅም ላይ ከዋሉ በኋላ የሚጠቀሙትን የ disposable pad የምንላቸው ጋር ሲነጻጸር በትንሹ ከ30 እስከ 40% ድረስ እና በረጅም ጊዜ ግልጋሎት በመስጠት ዘላቂ የምንላቸውን የንጽህና መጠበቂያዎች ዘርፍ ላይ ስለሚካተት ትልቅ የኢኮኖሚ እፎይታ ይሰጣል።
የጤና ሚኒስቴር የሴቶች የወር አበባ ንጽህና መጠበቂያን በአነስተኛ ቴክኖሎጂ ለማምረት የሚያስችል ስራ መጀመሩም ተገልጿል።
በዓለማችን ለመጀመሪያ ጊዜ የሳተላይት ቴሌቪዥን ስርጭት እንዲጀምር ያደረገችው ሳተላይት የመጠቀችው እንደ አውሮፓውያን አቆጣጠር በ1962 በዚህ ሳምንት ነበር። ቴልስታር 1 የተባለችው የመጀመሪያዋ የኮሚኒኬሽን ሳተላይት እስከ 1963 አገልግሎት መስጠቷን ታሪክ ያውሳል። ሳምንቱን በታሪክ ሩት ወርቁ እንደሚከተለው ታቀርበዋለች።
እንደ አውሮፓውያን አቆጣጠር 1960ዎቹ የሳተላይት ኮሚኒኬሽን እድገት ወደ ተሻለ ደረጃ ያደገበትና በርካታ ሙከራዎችም የተደረጉበት እንደነበር ታሪክ ይናገራል። ለዚህም ማሳያ የሚሆነው የመጀመሪያው የኮሚኒኬሽን ሳተላይት የተሰራው እንደ አውሮፓውያን አቆጣጠር በ1960 ነበር። በአሜሪካዊው ተመራማሪ ጆን ሮቢንሰን ፒርስ የተሰራው አሁን ድረስ የምንጠቀምበት ስልክ በወቅቱ ለኮሚኒኬሽን ሳተላይቶች መፈጠር መንገድ ከፍቷል። ይህን መነሻ በማድረግም ከነበሩት ፈጠራዎች የተወሳሰበና ለየት ያለ ሳተላይት የተሰራው ደግሞ እንደ አውሮፓውያን አቆጣጠር በ1962 ነበር። ይህ በአይነቱ ለየት ያለው ሳተላይት ታዲያ ከምድር የሚደርሰውን ሞገድ በማጉላት መልሶ ወደ ምድር መላክ እንዲችል ተደርጎ የተሰራ ነው። 77 ኪሎ ግራም ብቻ የሚመዝነው ሳተላይት ታዲያ በ3600 solar cell charge የሚደረግና ከ1000 በላይ ማስተላለፊያዎችም የተገጠሙለት ነበር። ሳተላይቱ ከምድር የሚደርሰውን ሞገድ 10,000 ጊዜ እያጎላ ወደ ምድር ይልካል። አንቴና ተገጥሞለት 5600 ኪሎ ሜትር ወይንም 3500 miles ከምድር ርቆ ቦታውን ሲይዝ የዓለማችን የመጀመሪያው የሳተላይት ቴሌቪዥን ስርጭት መጀመሩን ታሪክ ያወሳል። ሳተላይቷ ወደ ህዋ መጥቃ ቦታዋን ከያዘች ከደቂቃዎች በኋላ የቴሌቪዥን የምስል ስርጭት አትላንቲክ ውቅያኖስን አቋርጦ መድረሱን ነው ታሪክ የሚናገረው።
ስርጭቱ በእንግሊዝና በፈረንሳይ በተተከሉ ማሰራጫ ጣቢያዎች በኩል ነበር የደረሰው። ቴልስታር 1 ተብላ የምትታወቀው የዓለማችን የመጀመሪያዋ የኮሚኒኬሽን ሳተላይት ለመጀመሪያ ጊዜ ሰዎች ምስልን በሳተላይት በቴሌቪዥን እንዲመለከቱ አስችላለች። ቴልስታር 1 እንደ አውሮፓውያን አቆጣጠር እስከ 1963 ድረስ አገልግሎት የሰጠች ሲሆን በአሜሪካ ከኒውክለር ጦር መሳሪያ ሙከራ ጋር በተያያዘ ምክንያት ከአገልግሎት ውጭ መሆኗ ተነግሯል። በዛው ዓመት ግን ከቴልስታር 1 ክብደቷ የሚበልጥና ማሻሻያዎች የተደረጉባት ቴልስታር 2 ሳተላይት መጥቃለች። በዓለማችን ለመጀመሪያ ጊዜ በሳተላይት የቴሌቪዥን የምስል ስርጭት እንዲተላለፍ ያደረገችው ቴልስታር 1 የኮሚኒኬሽን ሳተላይት የመጠቀችው እንደ አውሮፓውያን አቆጣጠር በ1962 በዚህ ሳምንት ነበር።
የውጭ ዜና። ዲሞክራቲክ ሪፐብሊክ ኮንጎ ከሩዋንዳ ጋር ልትደራደር መሆኑ ተገለጸ። የሁለቱ ሀገራት ባለስልጣናት በዚህ ሳምንት መጨረሻ በዛንዚባር በጉዳዩ ላይ ይመክራሉ ተብሎ ይጠበቃል። ሁለቱ ሀገራት መወዛገብ ከጀመሩ ዓመታት አስቆጥረዋል። ሩዋንዳ በኮንጎ የሚንቀሳቀሱትን የኤም 23 አማጽያን ትደግፋለች የሚል ክስ ይቀርብባታል። በቅርቡ ይፋ የተደረገው የተባበሩት መንግስታት ድርጅት መረጃ የሚያሳየውም 4000 የሩዋንዳ ወታደሮች ከኤም 23 አማጺ ቡድን ጎን መሰለፋቸውን ነው። ሩዋንዳ ግን ይህንን ክስ አትቀበለውም። ዘገባው የሲጂቲኤን ነው። ከኢትዮጵያ ቴሌቪዥን የሰዓቱ ዜና በቃ። ቢዝነስና ስፖርት ሰዓታቸውን ጠብቀው ወደ እናንተ ይቀርባሉ። በእኔ በኩል መልካም ቆይታ ይሆንላችሁ።